እስኪ ዛሬ የሚገርም ውሎ አብረን እንዋል حبايب። ስጋ እንደ ቆሎ የተባለላትን አገር እስኪ comment ላይ ጻፉልኝ ማለት ነው። እዚህ ሀገር ከዚህ በኋላ እንኳን እቃ አዛችሁኝ አይደለም ሂጂ ለኪ ካላችሁኝ ለራሱ መሮጥ የማይቀር ነው ማለት ነው። ይሄን የቀመሰ ከዚህ ሀገር መቅረት በጣም ከባድ ነው حبايب። ለማንኛውም ዛሬ ይህንን ቤት አብረን እናሳምራለን። የት ሀገር እንደሆነ እስኪ አብራችሁኝ ተጓዙ። ምርጥ ባል ስታገቡ እንግዲህ እንደዚህ አይነት ፏ ያለ ቤት ይኖራቸዋል ማለት ነው። حبايب በጣም ተገርሜ ነው የመጣሁት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የእስማኤል ፈርኒቸር ቤተሰብ እንዴት ናቸው? እንዲሁም የሀዊና የስሚ ቤተሰብ አማን ናችሁ? እኔ ጋር አልሐምዱሊላህ። ዛሬ እንግዲህ ከከሚሴ ጉዞዬን ወደ ጃማ አካባቢ ነው የምንሄደው። እዚህ መሀል በጣም ብዙ ሀገራቶች አሉ። እስኪ አገሮቹን አጠር አጠር እያረኩ ላስገባላችሁና ይሄ አገሬ ነው፣ ይሄ አገሬ ነው በሉኝ ማለት ነው። ሚገርም ቤት ሚገርም ባል አይቼ ነው የመጣሁት እና ደስ ብሎኝ ነው ውዬ የመጣሁት። حبايب እንግዲህ እንደምትመለከቱት አሁን ጉዟችንን በጣም ቆስቁሰነዋል፣ ግን ቪዲዮ እንዳይረዝም እያልኩኝ እየቆረጥኩ እየቆረጥኩ ነው ማለት ነው እንጂ ከደሴ ገራዶ ጀምሬ እነ ጉጉፍቱን የሚያማምሩ ሀገሮች እነ ወረኢሉ ምናምን አሉና እነ ካቢ እነሱን እየቀረጽኩ ነው የሄድኩት። ግን ቪዲዮ ስለሚረዝም አንዳንዱን አወጣሁት። ክረምትም ነው መንገዳቸው እንደዚህ ነው። ሰው የዋህ ነው ህዝቡ ማሻአላ ተባረከላ። እኔ በዚህ መስመር በነገራችን ላይ እቃ በጣም እንጭናለን፣ ግን ጃማ አካባቢ ብዙ ደንበኞች አሉኝ። ግን ደግሞ አልመጣም ይርቀኛል ስለምል አልመጣም። የዛሬዋ ግን እህቴ በጣም በቃ የእሷን ቤት ሳላይ ባለቤቷ ሳላይ አልቀርም ብዬ ነው የመጣሁት። እንደጠበቅኩት እንዳወራችለት ለባለቤቷ ከዛም በላይ ሆኖ አግኝቼዋለሁኝ። ለማንኛውም ሰኞ ደርሰናል ማለት ነው። ሰኞ አራግፊኝ የሚባለው ሰፋ ያለ ከተማ ነው። ማሻአላ ደስ የሚል ነው። ከኬሚሴ እንግዲህ ጠዋት ሌሊት ነው የተነሳ ነው። ቁርሳችንን አልበላንም፣ እዚህ ነው የምንበላው ማለት ነው። በነገራችን ላይ አየሩ ነው የገረመኝ እኔ። እኛ ጋር እኮ አሁን ክረምት ይሁን እንጂ ሙቀት ማለት ነው ከጧት እስከ ማታ አዳር እንቅልፍ የለም። በቃ በጣም ነው የሚሞቀው። ዝናብ የሆነ ትንሽ ነገር ነው የሚዘንበው እና እዚህ ሀገር ግን ጠዋት የተጓዝኩኝ እስከ ማታ ድረስ ፀሐይ አላየውም። አየሩ ደስ ሲል በቃ ጤናማ በሉት እና ቀኑም ደግሞ ገበያቸው ቀን ነው እና በጣም ግርግር አለ። እዚህ ቁርስ እንበላለን ብለን እንግዲህ ሹፌራችን ደንበኛ አለው ሁሌ ከእጄ ስመጣ ቁርስ እንበላበት እዚህ እጋብዛችኋለሁ ብሎን እንግዲህ ምርጥ የበግ ስጋ ልንበላ ነው። እዚህ አካባቢ በነገራችን ላይ የበግ ስጋ ነው ያለው፣ ግን በጣም ይጠማል ስጋቸው ምናምን አሪፍ ነው። እንደምትመለከቱት እንግዲህ ህዝቡን በጣም ነው ደስ የሚለው፣ የዋህ ነው። እስኪ ሀገራችሁ የናፈቃችሁ ልጆች comment ላይ ያስቀምጡልኝ። እዚች ነው እንግዲህ ቁርስ የምንበላው እና ጁሃር ተሾመ የሙስሊም ምግብ ቤት ይላል አይደለ? ቁርሳችንን እዚህ በልተን መንገዳችንን እንቀጥላለን ማለት ነው። እናንተ ዛሬ አብራችሁኝ ዋሉ። እዛ ከሄድን በኋላ የእህታችንን ቤት እናበጃጅላታለን። መምጫዋ ደርሷል። ሁሉን ነገር ሳላሽግ በጣም ብዙ እቃ ነው ይዤላት የሄድኩት። እስኪ አብራችሁኝ ነው። አሁን ቁርሳችንን በልተን ወጣንና ከዛ ተመልከቱት ይሄ ሜዳ ማለት ነው። በነገራችን ላይ ከጃማ አካባቢ የሚባለው ጤፍ ለካ የስፋቱ ዳገት ምናምን የለውም እናንተ፣ ሜዳው ስፋቱ ደስ ሲል በፈረስ ባህያ ነው ምናምን ከብት የሚያግዱት የሚሄዱት እና የገረመኝ ነበረ ርቀቱ። እውነት አላቸው ከሰፈሩ ይርቃል እያልኩ እርሻው ማለት ነው እንደምትመለከቱት። አሁን እንግዲህ ወደ እቃ ወደማደርስበት ቦታ እየሄድኩ ነው ማለት ነው። ጃማ ሳይደርስ ምን መሰላችሁ አካባቢዋ የምትባለው አፋጅ ነው፣ አፋጂን ነው ምናምን የሚባል፣ እስኪ የምታውቁ አስተካክላችሁ ጻፉልኝ፣ ባለቃዋም ጻፊ እና ይሄ ሰፈሯ ደርሻለሁኝ። እዚህ ሰፈር ነው እንግዲህ ዝናብ ስለሆነ ሸራ አደራርበን እንደዚህ ኮንቲነር ባለው መኪና ምናምን ነው በጥንቃቄ ነው ምንጭነው። ምክንያቱም ይሄ እቃ ዝናብ ጠብ ካለበት ለመድረቅ እንግዲህ የህልም እንጀራ ነው የሚሆነው። መጅሊሱም ይሸታል ደግሞ ታውቃላችሁ፣ ፀሐይ ስለሌለ በጣም ነው የሚሸተው። ከረጠበ ከውስጡ አይወጣም ቶሎ። ለማንኛውም እዚህ ቤት መጣሁኝ። ይህንን እቃ ከትናንትና ወዲያ ባለፈው አሳይቻችኋለሁ። ትናንት ስለደከመኝ ነው እንጂ ያለቀኩላችሁ ሳለቅ ማደር አልፈለግኩም ነበር እና ቤቷን እንደዚህ ፏፈሽ ያረኩላት። ቢስሚላህ ባለቤቷ አልነግራችሁ አልችልም። በነገራችን ላይ መጅሊሷ ይሄ ሳሎኑ 5 በ5 30 thickness ከፍታው ልክ እንደ ሶፋ ከፍ ያለ 5 በ5 10 ሜትር ነው።
ሙሉ በቱርክ ጨርቅ የተሰራ ነው ጥራቱ ማለት ነው። እና እህቴ እያገዘችኝ እንግዲህ ሁሉንም ፈራረሽ ነው። ረከቦቱንም ከፕላስቲኩ አላጣሁትም ነበረ፣ እንዳሻሸኩ ነው ይዤላት የመጣሁት። ግን ሁሉንም ወንዶቹ ሲገጣጥሙ የፈርኒቸር እቃውን እኛ ደግሞ መፈራረሽ ጀመርን። ልጁ ሁሉ በቃ ሰርግ ነው የመሰላቸው። ይሄ ቤት ስንገባ ባዶ ነው እና ቤቱ ይጮህ ነበረ። አሁን አንቺ ከመጣሽ አይጮህም እሳይሉኝ ጀመሩ ልጆቹ ማለት ነው። ባዶ ቤት ስለሆነ ነው እያልኳቸው እና በጣም የሚያምር ቤት ነው የሰራላት። ማሻአላህ እንዲህ አይነት ባለቤት ይስጣቸው። አንዳንዶቹ ስትሄዱ እቃ ለማድረስ ባለቤቶቻቸው ምናምን የማይፈልጉ አሉ። እቺ ደግሞ የሴት ሳሎን፣ የሴት ሳሎኗ ላይ መጅሊስ 20 thickness bonded በ bonded አላት። ግን እነዚህ አንዳንድ 8 ሜትር ነው ይሄ በሙሉ ማለት ነው። እቺ 1 ሜትር በዚህ በኩል፣ 1 ሜትር በዚህ በኩል ያለችው ዝም ብላ ትርፍ ናት። እንግዲህ ያው መኝታ ቤት ምናምን ካስገባችሁ አላቅም እንደ ፍራሽ ለመጠቀም እንጂ። እድሌ ሆኖ ማብሪያት የለም። ቤቱን በደንብ ቀርጬ ላሳያት ነበር የፈለግኩት ማለት ነው። የባሏን ልፋት እንታይለት ብዬ። በነገራችን ላይ ገንዘብ መላክ ብቻ ቀላል ነው፣ ቀላል ላይመስለን ይችላል። እዚህ ግን ቆሞ ሂጂ እንደዚህ ስራ እንደዚህ ስራ ብሎ ባለሙያ ጋር ተሟግቶ የሚያሰራ ባል ወይ ወንድም መገኘት በጣም ትልቅ ነገር ነው። ሀባይ ብዙዎቻቸው ብራቸውን ልከው ማይሆን ቤት ውስጥ የገቡ አሉ። እኔም ዕቃ አድርሼ ብዙ ያዘንኩበት ቤት አለ። እንደዚህ እንግዲህ ፍራሹ ምናምን እስከሚያመጣጡ እንደዚህ እየጠራረግን ነው። ቅልጥፍ ያለ ልጅ ደግሞ አግኝቻለሁኝ። በቃ ከስሬ አይቀርም፣ እኔ የማደርገው ነው የሚያደርገውና ደስ የሚል ልጅ ነው። በነገራችን ላይ እናቱ በቅርብ ወደ ውጭ ሄዳለሁ ብላለች። አላህ ያሳድግላት ልጇን። እና ኮርኒሱን ተመልከቱልኝ እንዴት እንደሚያምር። እንግዲህ ሰፈሩ ብዙም ትልቅ ከተማ አይደለም እንዳያችሁት፣ ግን ፏ ያለ ነው። ቡፌ ሳሎኑ አልበቃውም። እዚች የሆነች ከሴት ሳሎን ላይ ቆረጥ ያረጓታለች መኝታ ጎን። ከሁሉ የተመቸ መኝታ ቤቱ ስፋቱ፣ መኝታ ቤቱ በጣም ሰፊ ነው። ቤቱ ማሻላ ሁሉም ሰፋፊ ሆኖ ከሳሎኑም ትንሽ ቆረጥ ከሴት ሳሎኑም ቆረጥ ስላረጉለት መጅሊሶቹ ዝርግት ማለት አልቻሉልኝም። እና መኝታ ቤቷ እንደዚህ እንግዲህ ፏፈሽ ያረኩላት። እቺ ደግሞ የሴት ክላሷ ያው ለጊዜው ፍሪጅ ምንም እሷ ሳትመጣ በቅርብ ትመጣለች አልከፋፍትም አለኝ እና እዛ ቁጭ አደረግን። ይሄ እንደምትመለከቱት ይሄ መጅሊስ የራሱ ይሄ መጋረጃ አለው። ለሴት ሳሎኗ መጋረጃ ሁሉ በቃ የተሟላ ነው። እነሱ ይሰቃቅሉታል። እንግዲህ አሁን ምግብ በአይነት አቅርበውልናል። ሹፌሩን እያስታጠበ እየበላ ነበረ። እዚች ጋር ደግሞ አበባ ነገር ለማስቀመጥ ወይ ደግሞ የፎቶ frame ምናምን ስለሚጠቀሙ እዛች corner ላይ ለማስቀመጥ ብዬ እንደዚህ ነው የፈረሽኩላት። እሷ ከፈለገ ይሄንኛውን corner በዚህ በኩል ታመጣዋለች ማለት ነው። ግን እነዚህ ግጥም ምን ያለው የራሱ መጋረጃ ሲደረግለት እሰቡት ማለት ነው። እዚች ጋር ደግሞ አበባ ነው ያሰብኩት። አበባ ብታስቀምጥ ወይ ደግሞ የፎቶ frame ብታስቀምጥም ያምራል። በጣም ነው የወደዱት የመጅሊሱን color፣ እኛም ወደነዋል። እንደዚህ ደግሞ በጀርባም አለ ኢላት አሉኝ። Confidence አለው ባለቤቷ ማሻአላህ ተባረከላ። አንዳንዶቹ አያሳዩም ታውቃላችሁ። ለሚስቱ ያሳዩት ፎቶ ሌላ ስለሆነ ስትቀርጹ ለራሱ ደስ የማይላቸው ወንዶች አሉ። እንደዚህ kitchen እቃዋን በሙሉ እንግዲህ ሁለት ሁለት የእህቷም አለ አስገብቼላት እኛም ተካደምን። አደራ ረከቦቶቹ እንደነበሩ መላልሽላ ፌስታል ውስጥ ብያት በጣም ጥሩ ልጅ ነበረችና አሳያይቻት ወጣን። ቅልጥፍ ያለች ባለሙያ፣ ምግቧ ለራሱ ሲጣፍጥ ማሻላ አበልታ ጠጥታን እንግዲህ ወጣን እላቸዋለሁኝ። ሀባይብ ተመልከቱት። ከኋላ ደግሞ ምን የመሰለ ሰርቪስ አከራይታ እንግዲህ መጠቀም የምትችለው ሰርቪስ ሰርቶላታል። እቺ ደግሞ የውጭ ኩሽና kitchen ነች ማለት ነው። እና ተመልከቱት ይሄ ሰርቪሱ ርዝመት ማለት ነው። በዚህ ሁሉ ነገር በተወደደበት እንደዚህ ጥንቅቅ አድርጎ እንዴት እንደሰራላት እኔ እድለኛ ናት ብያለሁኝ። በዚች ደግሞ እንደ ሱቅ ነገርም የሆነ መክፈት የሚቻል ነገር ነው እዛ በወንዱ በኩል። እና እዛ ሰፈር ብቻ እኔ እዛ ሀገር ሂጄ ካየሁት ቤቶች ይሄንኛው በጣም ነው ያማረኝ። ሁሉ ነገር ጥንቅቅ ብሎ አልቋል። ካልመጣች እኔ ቆንጆ ሴት ከከሚሴ ልክላለሁኝ፣ ከሚሴ ቤት ውድ ነው እያልኩት እየተሳሳቅን፣ ኧረ ያለ እሷ እዚህ ግቢ የሚገባ የለም እያሉኝ እንግዲህ ነግሬያታለሁኝ። ካልመጣች እኔ እልክልሃለሁ እያልኩት ወጣን፣ አስመርጣለሁ እያልኩት ይህን ይመስላል ሰፈሩ። አዲስ ሰፈር ነው፣ ግን ብዙ ሰው እየሰራ ነው። እዚህ የሚያማምር ቤቶች የሚሰሩት የአረብ ሀገር ወይ በውጭ የሚኖሩ ሰዎች ናቸው የሚሰሩት ሲሉኝ በጣም ነው ደስ ያለኝ። ብዙ ሀገር እንደዛ ነው፣ እኛ ሀገርም እንደዛ ነው። በቃ የከተማ ድምቀት ነው ማለት ይቻላል በጥቅሉ ማለት ነው።
የአረብ ሀገር ሴት ባትኖር ዝም ብዬ ሳስበው ወይ ውጭ ሀገር ባይኖር ማለት ነው አገሪቷ ለራሱ የምታምር አይመስለኝም። ቆንጆ ቆንጆ ቤቶች የሚኖሩ አይመስለኝም። ማሻአላህ ነው እላችኋለሁኝ። እድሜ ጤና ለሰጠው ሰው። ከዛ የቅድሙን ጥብስ ለመብላት እንግዲህ ሽፌሩ ካልጋበዝኩሽ ደንበኛ ላይ ብሎ ወደ ጃማ መጣን። እና ውዶቼ በዚህ አጋጣሚ ጃማ መታችሁ ይሄን ቻሶ የሚሉትን ጥብስ ካልቀመሳችሁ ወደ ሀገራችሁ እንዳትመለሱ። እኔ በጣም ነው የጣመኝ እላችኋለሁኝ። ከዛ ወደ ወረኢሉ ስንመለስ ወረኢሉ ቤት ለኪሊ ብላኝ ነበርና እህቷ ቤት ለመለካት ደግሞ የአንዷን እህቴን ቤት ወደዚህ መጣሁኝ ማለት ነው። እዚህም ማሻላ ነው፣ በብዛት የአረብ ሀገር ሴቶች ናቸው ነው የሚሉኝ። በቃ በየሰፈሩ የሚያምር ቤት ሳይ ስጠይቅ ሰፈሩ ለራሱ እንደ አንዳንድ ሰፈር በቃ አዳዲስ ሰፈሮች አምረዋል ማለት ይቻላል። እና ተመልከቱ የሚሰሩ ቤቶችም ማለት ነው። እና እስኪ የወረኢሉ ልጆች የት ናችሁ? ተመልከቱ ይሄንኛውን ቤት ዲዛይኑ ከዛ ጋርም ቢመሳሰል ይሄንኛው ሰፋ ሰፋ ያለ ነው። በጣም ነው የሚያምረው። እያለቀ ያለ ነው። ሳሎኑ እንደዚህ ጂምሰን እየተሰራ ነው። በጣም ያዘንኩት ነገር ቢኖር እዚህ ምን እንደሆነ ታውቃላችሁ? ሀባይብ የቤት ኪራይ በጣም ርካሽ ነው። ውይ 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 ውይ፣ ምን አለ አገር ላይ ንቅል ተደርጎ ቢወሰድ ይሄን ቤት ንቅል አድርጌ ከሚሴ በወስዶ ሀብታም ናት። በቃ ይሄን እያከራየ ብቻ ህይወቷን ትኖራለች። ለማንኛውም ለሶፋም ይሁን ለመጅሊስ ለካሁላት L እንደዚህ ዶርም በሩ ላይ መጋረጃ ስለሚሆን L ነው የሚሆነው። በቃ በአንድ corner ነው የዚች የሚሰራው፣ አንድ corner ብቻ ነው ያለው ሳሎኗ ላይ እንደዛ ለካውላ። ከኋላ ያለውን ሰርቪስ ተመልከቱት። ለብቻ ግቢ ቤት ነው የሚመስለው። እና ሰርቪሷ ይሄ ሰርቪስ አሁን ስንት ቢሉ ጥሩ ነው? ኧረ ይሄንን 1000 ምናምን ነው እንጂ የሚከራይ የለም ሲሉ ደነገጥኩኝ ደነገጥኩኝ። እኛ ሀገር ግቢ ቤት 20,000 15,000 እኮ ነው የሚከራየው ብያቸው ሳቀችብኝ። ቤቱን የምታሳየኝ ይሄ ከኋላ ሰርቪስ የተሰራ ነው። የአንድ ሰው ግቢ ነው የሚያክለው ሰርቪሱ ብቻውን ማለት ነው። እና እሷ ውጭ ናት አሉኝ። እንደዚህ ለካክቼላት kitchen ም ለካሁላት። ይሄ ትልቁ ቤቷ ነው። ጎረቤቷ ነች። እንደዚህ kitchen ኗን ለካሁላት ማለት ነው። እዚህ ድረስ ይሻላል ከዚህ እስከዚህ ምናምን እየተባባልን መኝታ ቤቷም ሰፊ ነው። ማሻላ ተባረከላ ነው እላችኋለሁኝ። እኔ ግን በጣም በጣም ነው ያዘንኩት። እንዲህ ባይሰራስ እንዲያሳምረው እንዲህ ትልቅ ቤት ሰርተው እንዴት የቤት ኪራይ እንደዚህ ይሆናል? በቃ ይሄን እኮ ያለው ሰው እኛ ሀገር ሀብታም ነው፣ ንጉስ ነው። ታውቃላችሁ፣ ፊት ለፊቱ ላይ ይኖራሉ፣ ከኋላ አከራይተው ምንም ስራ ሳይሰሩ መኖር ይቻላል። ታውቃላችሁ። እና እንደዚህ ግቢዋን በቆርቆሮ የታጠረ ነው። ወንድሟ ነው መሰል የሚያሰራላት። እሱን አላገኘሁትም እንዳጋጣሚ በደንብ አይቼላት ሴትየዋ ጋር ተመራርቀን ጉዞ ወደ ኬሚሴ እላችኋለሁኝ ውዶቼ። ካየሁት ነገር ግን ሰው በጣም የዋህ ነው። ሴትየዋን በቃ እዚህ እኮ ብትመጪ ስለ ሀገራችን የቤት ውድነት ሳወራት እዚህ ብትመጪ እኮ አብሽር ያለን እንደዚህ ቦታ ርካሽ ነው፣ ቤት ርካሽ ነው እያለችኝ ለማንኛውም እያጫወተችኝ ማለት ነው። አሁን እንዳውም አረብ ሀገር ምናምን እየሄዱ እየገዙ ነው እንጂ የተወደደው ርካሽ ነበር ምናምን እያለችኝ ጉዞዬን ወደ ኬሚሴ ያደረኩኝ። ሀባይ bye።